በማህበራዊ ሚዲያው በከፍተኛ ደረጃ መነጋገሪያ የሆነው የኢትዮጵያ አዲሱ ግብ ጠባቂ በበርካቶች ዘንድ የብሔራዊ ቡድኑ ግብ ጠባቂ ተወድሷል፣ ተደንቋል። የግብፁ ሞሳላህ ያደነቀው ኢትዮጵያዊ ግብ ጠባቂ ለማንቸስተር ዩናይትድ ይፈርም ሲሉ በርካቶች እንደውም ጥሪያቸውን አቅርበዋል። የኢትዮጵያ ብሔራዊ ቡድን ግብ ጠባቂ አቡበከር ኑራ በትላንትናው ጨዋታ እጅግ አስደማሚ ብቃቱን አሳይቷል። አቡበከር በብሔራዊ ቡድኑ ሊቆጠሩ የሚችሉ ለግብ የቀረቡ ኳሶችን በማምከን ታሪክ ሰርቷል። በተለይ ተጫዋቹ በበርካቶች ዘንድ አድናቆትን አግኝቷል። አቡበከር ኑራ በጨዋታው ባሳየው ድንቅ ብቃት ብዙዎች አድናቆት እየሰጡ ሲሆን የኢትዮጵያ ብሔራዊ ቡድን በግብፅ 2-0 ቢሸነፍም ነገር ግን የአቡበከር ኑራ ብቃት ለበርካቶች በቂ እርካታን ሰጥቷል። ግብፃዊው የሊቨርፑል አጥቂ ሙሐመድ ሳላህ ለዚህ ድንቅ ኢትዮጵያዊ በረኛ ከፍተኛ አድናቆት ሰጥቶታል። በዚህም አብዛኛው ኢትዮጵያዊ አቡበከር ኑራ ከኦናና የተሻለ በረኛ ነው፣ እናም ለማንቸስተር ዩናይትድ ቢፈርም ይገባዋልም እያሉ ይገኛሉ። እናንተስ ምን ትላላችሁ? በዚህ ጉዳይ ላይ ሀሳባችሁን አከል አድርጉበት። አቡበከር ኑራ ምንም እንኳን ሁለት ፍጹም ቅጣት ምት ግቦች ቢቆጠሩበትም ሙሉ በሙሉ ወደ ጎልነት ሊቀየሩ የሚችሉ ከ8 በላይ ያለቀላቸው ግቦችን በሙሉ ጀግንነት ማዳን ችሏል። በትልቅ ደረጃ ከሀገር ወጥቶ መጫወት የሚችል በሊቨርፑል መሐመድ ሳላህና በማንቸስተር ሲቲው ኦማር ማርሙሽ ፊት አስመስክሯል። ሁለቱ እነዚህ ዝነኛ ግብፃውያን ተጫዋቾች በውጭ ሀገራት በ international የእንግሊዝ ክለቦች ላይ የሚጫወቱ እንደመሆናቸው መጠን አቡኪ ድንቅ ብቃት የሚታይበት የሚገርም ተስፋ ያለው አበረታች ተጫዋች ነው። በሀገሪቱ የእግር ኳስ መረጃዎች ቀዳሚ የሆነው ሶከር ኢትዮጵያ የ2017 የኢትዮጵያ ፕሪምየር ሊግ የሶከር ኢትዮጵያ የዓመቱ ምርጥ ግብ ጠባቂ ይፋ አድርጎ ነበረ። በተለይ በያዝነው የውድድር ዓመት በብቸኝነት አንድም ደቂቃ ሳያልፍ ለ33 ጨዋታዎች የሻምፒዮኑ ኢትዮጵያ መድን ግብ ጠባቂ ሆኖ ያሳለፈው አቡበከር ኑራ ከ33 ጨዋታዎች በ20ዎቹ ጨዋታዎች ምንም ጎል ሳይቆጠርበት ሲወጣ 15 ጎሎች ብቻም አስተናግዷል። ይኸው የኢትዮጵያ ብሔራዊ ቡድን በረኛ ሆኖ በግብፅና በኢትዮጵያ መካከል አቡበከር ኑራ በብዙ ጨዋታዎች ጎል ባለማስተናገድ በኢትዮጵያ ቡናው ዳንሎድ ኢብራሂም ቢበለጥም ቡድኑ እርሱ በሚያድናቸው ኳሶች በጨዋታ እንዲቆይና ዋንጫውን እንዲያነሳ በማስቻል ረገድ የነበረው ድርሻም ድንቅ ነበረ። አንድ ጎል የሆነ ኳስም አመቻችቶ ማቀበል ችሏል። በዚህም አቡበከር ኑራ በሶከር ኢትዮጵያ editorial የ2017 የኢትዮጵያ ፕሪምየር ሊግ የዓመቱ ምርጥ ግብ ጠባቂ ሆኖ መመረጡ ይታወቃል። ቁጥራዊ መረጃዎች እንደሚያሳዩት እንግዲህ ብሔራዊ ቡድኑ ምንም እንኳን በቆሙ ኳሶች ብንሸነፍም በሜዳው ፖለቲካዊ አስተሳሰብ የያዘው ደጋፊ ፊት ለፊት ተጫውቶ ሽንፈቱ የማያስቆጭ አይደለም። በዛ ላይ በኢትዮጵያ ታሪክ ታይቶ የማይታወቅ የበረኛ ብቃት አይተናል። አቡበከር ኑራ ብቃቱ አስገራሚ ነው። ገና ብዙ መስራት ያለበት ስራ ቢኖርም የትላንትናው ሽንፈት ያበሳጫል የሚባል አይነት አይደለም። ከዛ በተረፈ ጨዋታው ገና መጀመሪያ አጋማሽ ላይ መከላከል ታክቲክ ያበላሻል። ታክቲኩን ቢያበላሽም መሀል ሜዳ ላይ መቆየት ጥንቃቄ ማድረግ ይገባ ነበረም። በተለይ ደግሞ ለብሔራዊ ቡድናችን በረኛ አድናቆት ቸረዋል። በርካቶች አጨብጭበናል። ኢትዮጵያ ብሔራዊ ቡድኗ ላይ የተገኘው በረኛ የ2015 የኢትዮጵያ ፕሪምየር ሊግ ምርጥ ግብ ጠባቂ ነው። በኢትዮጵያ መድን የውድድር ዓመቱን ያሳለፈው የግብ ጠባቂው አቡበከር ኑራ የዓመቱ ምርጥ ግብ ጠባቂ በመባል በክብር እንግዳው ደሳለኝ ወልደ ጊዮርጊስ በእሳቸው እጅ የዋንጫና የ150 ሺህ ብር ሽልማት የተረከበ ነው። Another level ነው ይሉታል አቡበከር ኑራ። ግድቡ እሱ ነበረ። በነገራችን ላይ ጎላችንን በመገደብ ረገድ 12 ጎል የገደበልን አቡኪ እናመሰግናለን ያሉ በርካቶች ናቸው። ለብዙ ዓመታት ኢትዮጵያ በብሔራዊ ቡድን ውስጥ ችግር ነበረ። ግብ ጠባቂ በርካታ ኢትዮጵያ ጊዜያት የሚቸገርበትና የሚፈተንበት ግብ ጠባቂ ነበረ። በነገራችን ላይ የኢትዮጵያ ብሔራዊ ቡድን የተሟላ አይሆንም። ብዙ ጊዜ አጥቂ ሲኖረው ግብ ጠባቂ፣ መሀል ተከላካይና በእንደዚያ ችግሮች ሲሰቃይ የነበረ ቡድን ነውና በግብፅ 12-0 ከመሸነፍ ያዳንን ከውርደት የታደገን አቡኪ ኑራ ነው። 12 ሰልም አምልጠው ተጨርፈው አንድም ተበልጠው የተመቱበት ሙሉ በሙሉ ኳሶችን አድኗቸዋል። የተመቱበትን ሁለት ፔናልቲዎች አቅጣጫ አውቋቸዋል። Confidence ኡ ይገርማል። ሁለቱንም ፔናልቲዎች ሸውዶ ማስቆጠር ይችሉ ነበር፣ ግን አላስደገፉትም። በእግሩ ይጫወታል፣ በአየርም የመሬትም ኳስ በተመሳሳይ ብቃት ይመልሳል። የተጫዋቾች tension ይሰርቃል። የኢትዮጵያ እግር ኳስ ብሔራዊ ቡድን ተሸነፈ ብንልም በረኛችን አቡበከር ኑራ በኢትዮጵያ ብሔራዊ ቡድን ውስጥ መገኘቱ ለብዙዎች እርካታ ፈጥሯል። በአፍሪካ ሀገራት የዓለም ዋንጫ ማጣሪያ ኢትዮጵያ ከግብፅ ጋር ያደረጉት ጨዋታ 2-0 ውጤት ቢጠናቀቅም በካይሮ ስታዲየም የተደረገው ጨዋታ በኳስ ቁጥጥሩም የግብ ዕድሎችን በመፍጠር የግብፅ ብሔራዊ ቡድን የተሻለ ሆኖ ተገኝቷል። የኢትዮጵያ ብሔራዊ ቡድን በመከላከል አቅም ትልቅ ስራ ሰርቷል። የግብ ጠባቂው አቡበከር ኑራ በሚገርም ብቃት ትልቅ ታሪክ ሰርቷል። በመጀመሪያው አጋማሽ 41ኛ ደቂቃና 45ኛ እንዲሁም 2 ደቂቃ ተጨማሪ በተሰጠበት ሰዓት በተገኘው ፍጹም ቅጣት ምት መሐመድ ሳላህና ማሙሽ ግቦችን አስቆጥሯል። ግብፅና ኢትዮጵያ የተፋለሙበት ጨዋታ ትልቅ እንግዲህ ፖለቲካዊ ይዘት ነበረው። አቡበከር ኑራ ግድብ ማለት ይቻላል ግድብ ሆኖ የያዘው ትውልዱ እድገቱ ኢሉባቡር ሱጴ ነው። በዓሉ ግርማ ከተወለደበት ትንሽ ከተማ የበቀለ ቁመተ ለግላጋ ወጣት የብሔራዊ ቡድኑ ግብ ጠባቂ ነው። ሀገራችን ኢትዮጵያ ውስጥ ከተከሰቱት ግብ ጠባቂዎች ትልቅ ብቃት ያለውና ብቃቱን ተጠቅሞ የግብጾችን የጎል መዓት ገድቦ ብዙ ጎሎችን ከመግባት ያከሸፈ ተጫዋች ነው። በአባይ ወንዝ ጉዳይ በማሸነፍ ግድቧን ሰርታ ያጠናቀቀችው ኢትዮጵያ ከግብፅ ጋር በከባድ ሁኔታ በእግር ኳስ ሜዳ ውስጥ ከባድ የሆነ ፍልሚያ አድርጋለች። ግብጾች ታላቁ ህዳሴ ግድብ ግንባታን ተከትሎ እንዳይጠናቀቅ በቻሉት አቅም ኢትዮጵያን ሲያዳክሙ ቆይተዋል። ሐሞታቸው ፍስስ ያደረገው ደግሞ የግንባታው መጠናቀቅና የምርቃቱ ጉዳይ ነው። ኢትዮጵያ ግድቡን እንግዲህ በአባይ ወንዝ ፍሰት ላይ ተጽዕኖ በማይኖረው መልኩ እንደምትሰራና ይህንንም ማንም በማይጎዳ መልኩ ለመጠቀም ያቀረበችው ጥያቄ ግብጾች አሻፈረኝ በማለት በተለያየ መልኩ ከፍተኛ ጫና ለማድረግ እየሞከሩ ቢገኙም ኢትዮጵያ አሸንፋ ግድቡን ገንብታለች። ትላንትና ምሽት ደግሞ የኢትዮጵያ ብሔራዊ ቡድን ትላንትና ደግሞ የኢትዮጵያ ብሔራዊ ቡድን የተሸናፊዋን የግብፅ ብሔራዊ ቡድን ለማሸነፍ የራሱን አሉላ አባ ነጋን መንፈስ ተላብሶ ወደ ግብፅ ተጉዟል። ፍልሚያው ትላንትና ምሽት 4 ሰዓት ላይ ነበረ። በህዳሴው ግድብ ያሳካነውን ድል በራሳቸው ሜዳ እናሳካለን ብለን ነበረ። እንግዲህ ውጤቱ አልሆነም። ነገር ግን ጥሩ ጨዋታ ነበረ። በረኛም አግኝተንበታል። በርካቶች ረክተዋል። በተገኘው አዲሱ በረኛ የኢትዮጵያ ብሔራዊ ቡድን በረኛ ወጥቶለታል ተብሏል። አድናቆት ተችሮታል።